ሰላም ሰላም፣ እንደምን አላችሁ ውድ ልሳነ ኩሉ YouTube channel ተከታታይ ወንድሞቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ታዲያስ ተማሪዎች ከሆናችሁ ትምህርት እንዴት ነው? ስራ ላይ ያላችሁ ስራ እንዴት ነው? ለማንኛውም እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። ለዛሬ ይዤላችሁ የመጣሁት ከባለፈው ሳምንት የቀጠለ የአማርኛ ቃላት ትርጉም የተሰኘ ቪዲዮ ነው ይዤላችሁ የመጣሁት። እዚህ ጋር እንደምናያቸው ቃላት ለየት ለየት ያሉና ትርጉማቸው ትንሽ የተረሳ የመጣ ወይም ደግሞ በዚህ ምክንያት አብዛኛው ሰው ላያውቃቸው ላይረዳቸው ይችላል ብዬ ማስባቸውን ቃላት ነው ይዤላችሁ እየመጣ ያለሁት። ዛሬ ክፍል 5ን እንቀጥላለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ሁኑ። Like፣ share፣ subscribe ማድረግ የቤተሰባዊነት መገለጫ ነው እንላለን። ወደ class። እሺ፣ እዚህ ጋር እንደምታዩት ቃላቶቹን በደንብ እያየን እንጽፋለን። አወሳ፣ አወሳ፣ አወሳ ይላል። አወሳ ማለት ምን ማለት ነው? አስታወሰ፣ አስታወሰ። እሺ፣ ምንጭ፣ ምንጭ፣ ምንጭ ይላል። ምንጭ ምንድን ነው? ምንጭ፣ ምንጭ ማለት መገኛ፣ የአንድ ነገር መነሻው እንደማለት ነው። ሀኬት፣ ሀኬት፣ ሀኬት ምንድን ነው? ሀኬተኛ ይባላል። ሀኬት ማለት ስንፍና፣ ልግም፣ ረቂቅ ተንኮል። የተንኮልም ረቂቅ አለው guys፣ በጣም መጥፎ ተንኮል ማለት ነው። ሀኬተኛ ነው ከተባለ በጣም ተንኮለኛ ነው፣ ሰነፍ ነው ለማለት ሁሉ እንጠቀመዋለን ማለት ነው። በጣም አሪፍ። ባዝራ፣ ባዝራ፣ ባዝራ ምንድን ነው? እችል ጠይቃችሁ። ባዝራ 5፣ 4፣ 3፣ 2፣ 1። እስኪ ስንቶቻችሁ ናችሁ ያገኛችሁት? ይሄኛውን የመለሳችሁ በጣም አደንቃለሁኝ። Comment ላይ አግኝቼዋለሁኝ እያላችሁ ጻፉልኝ ማለት ነው መልሱ። እሺ፣ እናየው እስኪ ምንድን ነው የሚለው? ባዝራ ማለት ሴት ፈረስ፣ ሴት ፈረስ። Wow። እሺ፣ እዚህኛው ገጽ ላይ ያየናቸውን አንዴ ከለስ ላድርግላችሁ። አወሳ አስታወሰ፣ ምንጭ መገኛ፣ ሀኬት ስንፍና፣ ባዝራ ሴት ፈረስ። በጣም ጥሩ። ወደ ቀጣይ ገጽ የአማርኛ የቃላት ትርጉም ይላል። ከላይ እንደምታዩት እነዚህ ቃላት እንዳልኳችሁ የማንኛውም አይነት ቃላት ሳይሆኑ ትንሽ ለየት ይላሉ ብዬ ማስባቸው እና ያመጣኋቸው። ልጨኛ፣ ልጨኛ ምንድን ነው? ልጨኛ፣ ልጨኛ ይላል። ውለታ ከፋይ ወይም ቁም ነገረኛ ማለት ነው። ልጨኛ እርግጠኛ ነኝ አብዛኞቻችሁ ይህን ሲባል ሰምታችሁ ላታውቁ ትችላላችሁ። ግን የሆነ መጽሐፍ ማንበብ ስትጀምሩ መጽሐፍ ላይ ታገኙታላችሁ። ልቦለድ የምታነቡ ከሆነ፣ የታሪክ መጽሐፍ የምታነቡ ከሆነ፣ የፍልስፍናም ሊሆን ይችላል፣ የቤተክርስቲያን ወይም ማለት የሃይማኖት መጽሐፍም ሊሆን ይችላል። ስታገኙ ምንድን ነው እንዳትሉ ነው እዚህ ያስቀመጥኩላችሁ ማለት ነው። ድንጉላ፣ ድንጉላ ምንድን ነው? ድንጉላ ደግሞ ቢገርማችሁ ወንድ ፈረስ ማለት ነው። ወንድ ፈረስ፣ ወንድ ፈረስ። አዎ። ባይተዋር፣ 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 ባይተዋር ምንድን ነው? ባይተዋር ዘፈን ሁሉ አውቃለሁ። በባይተዋር አልጋ ምናምን የሚል የማውቀው ዘፈን አለ፣ የድሮ የትዝታ ዘፈን። ብቻ እኔ ባይተዋር ሲባል የማውቀው ብቸኛ እንደሆነ ነበረ። ግን መጽሐፍ ላይ ሳይ ሌላ ትርጉምም አለው። ባይተዋር ማለት እንግዳ፣ አዲስ መጥ ወይም ብቸኛ የሚል ትርጉም አለው ማለት ነው። Nice። ቀጣዩ ቃል ባድማ፣ ባድማ፣ ባድማ ይባላል። ባድማ ምንድን ነው? ባድማ ማለት ባዶ ስፍራ፣ ባዶ ቦታ፣ የማይታረስ፣ በተለይ የማይታረስ መሬት ወደ ገጠር ባድማ ይባላል ማለት ነው። እሺ፣ ልጨኛ ማለት ውለታ ከፋይ፣ ቁም ነገረኛ፣ ድንጉላ ወንድ ፈረስ፣ ባይተዋር እንግዳ፣ አዲስ መጥ ወይም ብቸኛ፣ ባድማ ባዶ ስፍራ ወይም የማይታረስ መሬት ማለት ነው።
በጣም ጥሩ። እሺ እንቀጥላለን። ወደ ገጽ 3 አልፈናል። እዚህ ጋር እንደምታዩት የአማርኛ ቃላትን ነው እየጻፍን ያለ ነው። ምናልባት ቃላቶቹን ትርጉሞቹን እኔ አውቃቸዋለሁ የምትሉ ተማሪዎች ካላችሁ፣ ማንበብና መጻፍ ገና እየሞከራችሁ ያላችሁ፣ እነዚህኑ ጥቅሶች እንትኖች ቃላት እየጻፋችሁ እስከነ ትርጉማቸው ብታስቀምጧቸው ይጠቅማሉ። ለእናንተም ደግሞ ማንበብና መጻፍ ተለማመዳችሁበት እንደማለት ነው። እሱ ነገር እንዳይረሳ። ከዛ ደግሞ ቴሌግራም፣ ዋትሳፕ፣ ኢሞ ሁሉም ላይ አለሁኝ። እዛ ጋር ጽፋችሁ ትልኩልኝ አሳያችኋለሁ ወይም ደግሞ አግዛችኋለሁኝ፣ ያለውን ነገር አስተያየት እሰጥበታለሁ ማለት ነው። ሌላ አሁንም መሀል ላይ መልእክት ላስገባ ነው። በኦንላይን በግል መማር የምትፈልጉት ወንድሞቼ ካላችሁ በአጭር ጊዜ ውስጥ ከ3 ወር ባነሰ ውስጥ አማርኛ ቋንቋን አቀላጥፈን እናስተምራለን፣ ማንበብና መጻፍ ሌሎችን ማለት ነው። ስለዚህ እዚህ ጋር ባስቀመጥኩት ስልክ ቁጥር hi በሉኝና እንማማራለን። ሀሳብ አስተያየት ካላችሁም comment ላይ አስቀምጡልኝ። በግል ማግኘት ትችላላችሁ በውስጥ መስመር። እሺ እንቀጥል። አሁንም ብፁዕ ብፁዕ እ ራሱ አይባልም ስናነበው፣ ብፁዕ ብፁዕ ይዋጣል ማለት ነው። በእንግሊዝኛ silent letters እንደሚባለው ብፁዕ አይባልማ። አሁን በዚህ በቤተክርስቲያን በኩል አሁን ጳጳሳቱን ብፁዕ እከሌ እንላለና እና ብፁዕ ሲባል እ ትዋጣለች። ለማንኛውም ብፁዕ ማለት ክቡር፣ ምስጉን፣ ምሩቅ እንደማለት ነው። እሺ። ቆፈን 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 ምንድን ነው? ቆፈን ቆፈን ምንድን ነው? ብርድ ብርድ ማለት ነው። ቆፈን ማለት ብርድ። ቆፈን ያዘኝ ካለ የሆነ ሰው በረደኝ በጣም ማለት ነው። እሺ። ሰርጥ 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 ታውቃላችሁ? ስርጥ ነው ሰርጥ የሚባለው ራሱ። እኔ ሰርጥ ሲባል ነበር የማውቀው። መጽሐፍ ላይ ሰርጥ የሚል ነው ያገኘሁት። ለማንኛውም ሰርጥ ማለት ጠባብ መንገድ፣ በተለይ ገደላማ ቦታ ላይ ያለ መንገድ ምን ይባላል? ሰርጥ ይባላል። ጠባብ መንገድ ማለት ነው። እሺ። ገልቱ ይሄኛው ስድብ እንዳይሆንብኝ እፈራለሁ። ገልቱ ተብላችሁ አታውቁም? ገልቱ በተለይ ልጅ እያለን። እሺ ገልቱ ማለት ሙያ የለሽ ማለት ነው። የሚያስቸግር ሰው የለ ሙያ የለሽ። እሺ ሳልከልስላችሁ አለፈ። ብፁዕ፣ ክቡር፣ ምስጉን፣ ምሩቅ፣ ቆፈን ብርድ፣ ሰርጥ ጠባብ መንገድ፣ ገልቱ ሙያ የለሽ ይላል። እሺ ወደ መጨረሻው ገጽ እየደረስን ነው። ወሬ ወረዛ ወረዛ ወሬዛ ወሬዛ አይደለም፣ ወሬዛ የግዕዝ ቃል ነው። ይሄ ወረዛ ወረዛ ማለት ረጠበ ረጠበ እንደማለት ነው። ወረዛ ረጠበ። ቱምታ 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 ይባላል። ቱምታ ማለት የብዙ ሰዎች ጩኸት ወይም የጨበጣ ውጊያ። የጨበጣ ውጊያ ታውቃላችሁ? ፊት ለፊት በቃ አይን ላይ የታዩ መዋጋት ማለት ነው። ይሄ እግረኛ ጦር ላይ ማለት ነው። የጨበጣ ውጊያ የሚባል አለ። በርቀት ምናምን ወይ ደግሞ በደፈጣ ሳይሆን እንደ ጉሬላ አይነት ውጊያ ሳይሆን ጨበጣ ውጊያ የሚባል አለ። ፊት ለፊት የምትዋጉት ማለት ነው። እንደዚህ አይነት ተኩስ ሲሆን ሰምታችሁ አታውቁም? ምናልባት በቲቪ ሊሆን ይችላል። እና ቱምታ ይባላል ማለት ነው። Good። ነፍጥ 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 ምንድን ነው? ነፍጥ ጠመንጃ ጠመንጃ ማለት ነው። ጠመንጃ በነገራችን ላይ ጠመንጃ ማለት ይሄ የቃሉ መነሻ የለም፣ ጠብ መንጃ ነው መጀመሪያ ስሙ። ጠብ ጠብ አለ አይደል? መጣላት ጠብ መንጃ ነው። ጠመንጃ ማለት ያው የአፋችን ላይ እየለመደ ሲመጣ መቼም ጠብ መንጃዬን አቀብለኝ አንልማ፣ ጠመንጃዬን ነው የምንለው ስንፈጥን። ልክ እንዴት መሰላችሁ? ለምሳሌ ወደ ትግራይ ክልል እንዲህ የምትባል ቃል አለች። እችን ቦታ ታውቋታላችሁ? ምጽዋ ምጽዋ የሚባል ወደብ አለ። እዛ ምጽዋ አሁን ያ በድሮ ጊዜ ስያሜው እንዴት መሰላችሁ? ታሪካዊ ስያሜ ያለው እዛ በጣም ኃይለኛ ጦርነት ሆኖ ነበር በፊት በነገስታቱ ዘመን ማለት ነው፣ በድሮ ዘመን እና በጣም ኃይለኛ ጦርነት ስለነበረ ሲመለሱ ቦታዋን ምጥ ጽዋ ብለው ሰየሟት። ምጥ ጽዋ በጣም ከባድ ጽዋ ማለት ነው አይደል? ምጥ ጽዋ፣ የሞት ጽዋ፣ ምጥ ጽዋ ብለው ሰየሟትና ከዛ ግን እየቆየ ሲሄድ ሰው ምን ብሎ ማንበብ ጀመረ? ምጽዋ ምጽዋ ማለት ጀመረ። ምጽዋ አፋቸው ላይ እንደዛ ነው የሚፈጥነው። ሌላውን ሳችሁት አዲስ አበባ አይደል የሚባለው? ግን አሁን ለምሳሌ የት ነው ያለው ብትሉኝ አሁን አዲስ አበባ ነኝ አይደለም። አዲስ አበባ አዲስ አበባ ስንፈጥን የሚመጣ ነገር ነው። እና ለማንኛውም ጠብመንጃ ነው የሚባለው ትክክለኛ ስያሜው ለማለት ነው በዚህ አጋጣሚ። እሺ እንቀጥላለን። አልፋ አልፋ አልፋና ኦሜጋ ይባላል። ለፈጣሪ የሚሰጥ ስም ነው አልፋና ኦሜጋ። አልፋ ማለት መጀመሪያ ማለት ነው። መጀመሪያ፣ አልፋ ማለት መጀመሪያ። በጣም ጥሩ። እዚህ ጋር የተማርናቸው ቃላት ወረዛ ረጠበ፣ ቱምታ የብዙ ሰዎች ጩኸት፣ የጨበጣ ውጊያ፣ ነፍጥ ጠመንጃ፣ ጠመንጃ፣ አልፋ መጀመሪያ ማለት ነው። በጣም ጥሩ። እሺ ለማንኛውም እስከ ሰዓት ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁኝ። ለዛሬ ይዤላችሁ የነበረው የአማርኛ የቃላት ትርጉም ቪዲዮ ይህን ይመስል ነበረ። እንዳያችሁት ነው እንግዲህ ወዳችሁታል ብዬ ተስፋ አደርጋለሁኝ። ሀሳብ አስተያየት ካላችሁ comment ላይ ይቀመጥልኝ። አዳዲስ ወንድሞቼ subscribe አድርጉ፣ like፣ share አድርጉ። እኛ በጣም ስለሚያበረታታን ስለሚያግዘን ማለት ነው። በሌላ ቪዲዮ በቀጣይ በደንብ እንገናኛለን። የቃላት ትርጉሞቹን አላለቁም፣ ብዙ ናቸው ገና፣ እነሱንም በደንብ እናያለን ማለት ነው። ቅድም የተናገርኩትን መልእክት ለመድገም ያህል በግል በኦንላይን መማር የምትፈልጉት ወንድሞቼ ካላችሁ እዚህ ከስር ባስቀመጥኩት ስልክ ቁጥር ደውሉልኝ፣ ተገናኝተን በእሱ እንማራለን ማለት ነው። ዋትሳፕ ላይ፣ ኢሞ ላይ፣ ቴሌግራም ላይ ሁሉም ላይ ታገኙኛላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። አመሰግናለሁኝ። መልካም ቻው።